የመጀመሪያ የተነሳው እኔ እስከገባኝ ጊዜ ድረስ የ Prime Minister ኡ grant የጠየቀው የ Prime Minister ኡ letter ሁሉም ነገር የሚገዛው በዛ letter ነው። Permission ያለው የሚለው ታሳቢ የሚያደርገው እሱን ነው። NGO ዎቹ ወደ ሀገር ውስጥ ገብተው operate እንዳረጉ permission የተሰጠበት ወረቀት፣ የፍቃድ ወረቀት ያላቸው ማለት እሱ ነው እንጂ ከእያንዳንዷ ጣቢያ፣ ወረዳ፣ ዞን ለማለት አይደለም። መመሪያውም ታሳቢ የሚያደርገው እሱ ነው። ፍቃድ የተሰጣቸው የሚለው በፌዴራል ደረጃ ከ Prime Minister Office ትግራይ ውስጥ operate እንዳደረጉ ፍቃድ የተሰጣቸው ድርጅቶች በሙሉ ፍቃድ እንዳላቸው ታሳቢ ይደረጋል። Then በዛ ፍቃድ ውስጥ የተካተቱ ሁሉ ፍቃድ አላቸው። እሱን በደንብ underline ማድረግ ያስፈልጋል። ሌላው የ permission notification የሚለው ነገር አዲስ permission እዚህ የሚፈጠር አለ ብዬ አላምንም። እንደዛም አንጠብቅም። Already permission ኑ አለ። Notification የሚያስፈልግበት ምክንያት አንዳንድ ጊዜ ለራሳችሁ ደህንነትም የ security concern ያለበት ቦታ ላይ ሳታውቁ ብትሄዱ notify ካረጋችሁ ቀድማችሁ የማይመረጥ እንደሆነ አንከለክላችሁም፣ የእናንተ ጉዳይ ነው። ግን ያለውን ሁኔታ notify ስታደርጉ ነው ይሄ ጉዳይ ባታደርጉት እንዲህ አይነት concern አለ፣ የ security concern አለ፣ under concern ሁነን እንሰራለን ካላችሁ risk ኡን ተሸክሞ ድርጅቱ ይሰራል ማለት ነው። ስለ notify ማድረጉ አንደኛ ለዛ ይጠቅማል። ሁለተኛ notify ማድረጋችሁ ወደዚህ ቀጠና በተለይ ከዋና መስመር ውጭ ወዳሉ ቀጠናዎች ስትሄዱ notify ማድረጋችሁ ለእናንተ ካለው የ security concern ብቻ ሳይሆን በዛ መስመር ላይ normal ያልተለመዱ check point ኦች ይኖሩና ግን access ስታረጉ ከተለያየ የ security stakeholders እንትኖች ይገጥማሉ፣ challenge ኦች ይገጥማሉ። ማነህ፣ ወደ የት ነህ፣ በዛ አልፈህ ለማን ልሰጥ ነው ምናምን። Notification ኑ ካለ ግን እንዲህ አይነት supply በዚህ መስመር ስለሚኖር access free አድርጉላቸው የሚል መመሪያ ለመስጠት ያግዛል። ስለዚህ የ permission እና የ notification ጉዳይ ለይቶ ማየት ያስፈልጋል። Permission ኑ once permission አግኝታችሁ ከገባችሁ በኋላ ሌላ permission አያስፈልግም። Notification ኑ ግን for both sides በጣም ያስፈልጋል። የማያስፈልግ delayance ለማለት ነው ለማስወገድ። ይሄ መመሪያ ሁሉንም በክልሉ በትግራይ ክልል ያሉ የጸጥታ አካላት ይገዛል። የማንም ይሁን በትግራይ territory ውስጥ ያለ check point ላይ ያለ ኃይል በዚህ መመሪያ ይገዛል። እውነት ነው፣ አንዳንድ ቦታ ላይ አለመግባባቶች ይኖራሉ። Check point ላይ የቆየ አህዱ ወጥቶ ሌላ አዲስ አህዱ ሲገባ ቶሎ የተለመደው አሰራር ላይ ለመግባት የሚፈጀው አንዳንድ ውጣ ውረዶች ይኖራሉ። እሱን ማስተካከል ይኖርብናል በየጊዜው። እናንተ በምታቀርቡት concern በእኛ ክትትል ማስተካከል ይኖርብናል። መመሪያው ግን ሁሉንም ይገዛል። በጊዜያዊ አስተዳደሩ territory ውስጥ ያለ ማንኛውም የጸጥታ ኃይል በዚህ መመሪያ ይገዛል። የእከሌ ነው የእከሌ ነው የሚል ልዩነት ሳይፈጠር ለዛ እንሰራለን። እሱም ነው እየሰራን ያለ ነው። የተለየ ይሄ መመሪያ የማይገዛው አካል የለም ለማለት ነው። ይሄ ከመኪናዎች እጥረት ጋር መወሰድ ጋር ምናምን የተባለው ነገር ከተወሰዱት በላይ ወሬው ነው አሁን እያስቸገረ ያለው። ባለፈው ሳምንት የተወሰኑ መኪኖች የተወሰኑ አካባቢዎች ላይ የመከላከያ የኃይል እንቅስቃሴ ስለነበረ የኃይል እንቅስቃሴ እዛው እያለ የእናንተንም ችግር የሚፈታ ነው። ተደራሽ ያላደረጋችኋቸውን አካባቢዎች እዛ እንቅፋት ያለ የሆነ ኃይል ጠርጎ በማስወጣት access እንዲገባ ለማድረግ force deployment ግድ ነው እና እሱን deploy ስናደርግ የ transportation እጥረት በሚያጋጥምበት ጊዜ መኪኖች የነበረ ያለ ወደፊትም የሚኖር ነው። የሀገሪቱን ሀብት ተጠቅመህ ነው ደህንነትን የምታረጋግጠው፣ አዲስ ነገር አይደለም። ግን መኪኖችን ስንወስድ ለምን ያህል ጊዜ ነው? የትኞቹ መኪኖች ናቸው? ኤፌሰር እንደ ሲኖትራክ ቀለል ያሉ ተሽከርካሪዎች እያሉ እርዳታ የሚጭኑ ትላልቅ ተሳቢዎችን መውሰድ ተመራጭ አይደለም። አንመርጥም፣ እንደ አቅጣጫም አንከተልም። እንደዛም ሆኖ ከአቅማችን በላይ በሚሆንበት ጊዜ ለአንድ ቀን ለሁለት ቀን መኪና ልንዋስ እንችላለን። ችግሩ ለስንት ቀን ነው የሚዋሰው፣ የት ነው የሚሄደው የሚል communication መኖር አለበት። ዝም ብሎ ተወሰደ የሚባል ዛሬ ወስደነው ነገ ለሚመለስ መኪና ከጅቡቲ ጀምሮ እስከዚህ ድረስ የመኪና ሌላ frustration መደበቅ ምናምን ቅድም የተባለው ነገር እንዳይፈጠር communication መኖር አለበት። መኪኖቹ መወሰዳቸው ግን ለእናንተ ስራ መቃናትም ለእርዳታውን ተደራሽ ለማግኘት ወደ ህብረተሰቡ more ለመቅረብ፣ በጣም የተቸገሩ የህብረተሰብ ክፍሎችን ከጁንታው ኃይል ጠርጎ የእርዳታ እድል እንዳገኙ ለማድረግ በሚደረገው ኦፕሬሽን እዛው እያለ የእናንተ ስራ አካል ነው ተብሎ መወሰድ ያለበት እንጂ አንዱ መኪና ወሳጅ አንዱ complain አቅራቢ መሆን ያለበት አይመስለኝም። እንደዛም ሆኖ ግን ስንወስድ critical supply ላይ ያሉ ተሽከርካሪዎችን ላለመንካት ትራንስፖርቱን የምታጓጉዙ ድርጅቶች ጋር፣ በኃላፊነት የምትሰሩ ድርጅቶች ጋር communicate ማድረግ የበለጠ sense ይሰጣል። እናንተም ሳታውቁት ለምን ያህል ጊዜ እንደተወሰዱ፣ እጃችሁ ላይ ያልገባ መኪና መኪና ወደ ግዳጅ እየተወሰደ ነው አሉ ተብሎ በያለበት ለመደበቅ ምክንያት የሚሆነው አሉባልታው ነው። ስለዚህ communication ኑን መጀመሪያ መፍጠር ይሻላል። አንዳንድ ጊዜ establish ያደረግነው communication ስለሌለን በቆመበት መኪና እየፈለግክ ትይዛለህ። እሱ መስተካከል አለበት። ትራንስ ከሆነ ትራንስ፣ ሌላ ኤጀንሲ ከሆነ እንዲህ አይነት መኪኖች ለስራ እንፈልጋለን ለ2 ቀን ለ3 ቀን፣ ስለዚህ እወቁት፣ ከ3 ቀን በኋላ እንመልሳለን፣ ከዚህ ወደዚህ ነው የምንወስደው የሚለውን ነገር መንገር ላያስፈልግ ይችላል፣ security concern ስላለው። እሱን ግን communicate ማድረግ አለብን ለማለት ነው ጋዜር ያነሳው። ግን ከመኪኖቹ በላይ እኔ የማውቀው አሁን እዚህ በአዲግራትና መቀሌ መካከል ስድስት ተሳቢዎች ነው የወሰድነው። ስድስት ተሳቢዎች ጠቅላላ ትግራይ ውስጥ ያለ ተሽከርካሪ ለመደበቅ ምክንያት የሆኑት ከስራው በላይ ወሬው በጣም negative እንትኑ ስለሚጎላና እዛ ላይ ያለ manipulation የፈጠረው ችግር ስለሆነ systematic አድርገን በ office ደረጃ communication ኑን በማድረግ ጫጫታውን መቀነስ እንችላለን። መዋዋሱ ግን መኪና ይኖራል። ዛሬም ወደፊትም አንነካም ብለን promise መግባት አንችልም። Because ተጋግዘን ስራ መስራት አለብን። ቅድም የተባለውም ተመሳሳይ ነው። ለምሳሌ አሁን የ security concern ያለበት አካባቢ መኪኖች ሳያውቁ ሄደው ለቀናት እዛ ይቆያሉ። የ security concern ኑ clear እስከሚደረግ ድረስ፣ እዛ ያለ ኃይል ተመቶ እስከሚጠረግ ድረስ፣ መንገዱ accessible ነው እስከሚባል ይቆማሉ ጭነው። እውነት ነው፣ ጊዜ ይሄዳል፣ resource አለ፣ ብዙ cost አለው። ስለዚህ ለዚህ የሚሻለው ነገር ምንድን ነው? ይህንን እርዳታ የምታስተባብሩ ድርጅቶችና የ security ኃይሉ ከሰሜን እዝ፣ ከምስራቅ እዝ፣ ከደቡብ እዝ፣ ከምዕራብ ምናምን ተብሎ ሁሉም አዛዦች ጋራ ሰሜን ምዕራብ የምትወስዱ ከሆነ ሰሜን ምዕራብ ካለ እዚህ ጋር communication መፈጠር አለበት። እዛ ያለ operation officer ወደዚህ እርዳታ ልንወስድ እየፈለግን ነው፣ ምን concern አላችሁ? Accessible ነው ወይ መጠየቅ አለባችሁ። በሰሜን እዝ ቀጠና ከሆነ በተመሳሳይ መንገድ። ስለዚህ መፍትሄው ምንድን ነው? እርዳታ distribute የምታደርጉ ኤጀንሲዎች ለስራችሁ መቃናት ሲባል ከጸጥታ ኃይሉ ጋር በቅርበት ስሩ። ስትሰሩ መኪና ስንፈልግም በቀላሉ እናገኛለን። ወደ የት እንደምትልኩና መላክ እንደማይገባችሁም advise ትደረጋላችሁ። ቆሞ አላግባብ ቆሞ ከሆነ እንኳን መመለስ እንኳን ቢኖርባቸው ከተነጋገር ፈጥነው እንዲመለሱ exit እንዲያደርጉ የ security ሽፋን እንሰጣለን ማለት ነው። እንደዚህ ለማድረግ የተሻለው መፍትሄ የሚመስለኝ እርዳታ በማከፋፈል ስራ ላይ ያላችሁ ድርጅቶች፣ ኤጀንሲዎች፣ company ዎች communication ኑ ይፈጠር። እናንተና እኛ የሚል የማዶ መጠቋቆም ይቅርና closely ቅረቡ፣ እንስራ። ለዚህ ህዝብ ነው የምንሰራው። በጋራ በተፋጠነ ጊዜ እርዳታውን የምናደርስበት ሁኔታ ይፈጠር ነው። አንዳንድ የእርዳታ ቁሳቁሶች ላይ concern አለን። ይሄ high energetic ብስኩት በየኬላው ለማለፍ እንቸገራለን ያላችሁት እውነት ነው። ይሄ risk ወስደን እኛ ልንለቀው እንችላለን። ይሁድ ይሂድ ብለን ልንለቀው እንችላለን። በመመሪያውም ምግብ ነክ የሆኑና ያልሆኑ ተብሎ ስለተቀመጠ መመሪያውን እያወቅን ነው ይግባ ያልነው። አንድ ሁላችሁም ማወቅ ያለባችሁ ግን እነዚህ high energetic ብስኩት በእያንዳንዱ ግጭትና ውጊያ ባደረግንባቸው ቀጠናዎች ምሽግ ላይ እያገኘናቸው ነው። በተለይ እነዚህ ለህፃናት አልሚ ምግብ ተብለው የታሸጉ ብስኩቶች፣ በጣም high energy ያላቸው ብስኩቶች በጠላት ምሽግ ውስጥ እያገኘናቸው ነው። ለህብረተሰቡ ለእርዳታ የሚፈልግ ለህፃናት አልሚ ምግቦች ናቸው ተብለው የተላኩ ብስኩቶች በአሸባሪ ቡድን በያዛቸው ምሽጎችና ቀጠናዎች ውስጥ በምግብ ፍጆታነት አንዳንድ ጊዜም እነዚህ ሸምገል ያሉ ደከም ያሉ ሰዎች ዋና ምግብ አድርገው የሚወስዱት እሱን ነው። ብስኩት ወይ ሌላ ነገር ከመብላት እሱን ይመርጣሉ። ስለዚህ እዛ ስለምናገኘው ይሄ ምግብ የሚሄደው ለዚህ ቡድን ነው ብለን እናስብና እነዚህ ላይ ክልከላዎች እናደርጋለን። በአንጻሩ ይሄን ብለን ደግሞ አገልግሎቱን የሚፈልጉ እናቶች፣ ህጻናት አልሚ ምግቡን የሚፈልጉ ደግሞ ይጎዳሉ። ስለዚህ በመመሪያው ላይ እያወቅን ፈቅደነዋል፣ እያወቅን። ስለዚህ እናንተ እርግጠኛ መሆን ያለባችሁ ሁሉም የ agencies የምታቀርቡት እርዳታ ምንም የትኛውም አይነት እርዳታ ይሁን ለትክክለኛ ተረጂው መድረሱን ማረጋገጥ ያስፈልጋል። እዛ የሚሰራ sabotage አለ። ሁሉንም የሚወክል አይደለም። ሁላችሁንም በዛ መውቀስ አያስፈልግም። አንዳንድ ድርጅቶች በሂደት መረጃዎችን እያጠናከርን እስከ መካሰስ ልንደርስ የምንችል deliberately ለዚህ ኃይል ምግብ የሚያቀብሉ ድርጅቶች አሉ፣ ግለሰቦች አሉ። እርዳታውን ከሚያከፋፍለው ቢሮ ይጀምራል። እርዳታ በማከፋፈል ፍቃድ ወስደው ከሚሰሩ ድርጅቶች ቢሮ ይጀምራል።
ሴራ ሽረባው ከዛ ነው የሚጀምረው። አንዳንድ ጊዜ እኮ እርዳታ መኪና እንዳይገባ የ security concern በተከለከለባቸው ቀጠናዎች ላይ መኪኖች ገብተው እርዳታ አራግፈው ይወጣሉ። ለተወሰነ ጊዜ ያሰርናቸውም አሉ። Finally ለህብረተሰቡ እነሱን ማሰር ለህብረተሰቡ የሚሄደውን እርዳታ ያጓትታል ብለን የለቀቅናቸው መኪኖች አሉ። ካልተለቀቁም communicate ማድረግ ይኖርብናል። ሀውዜን ከባቢ ግጭት አለ። የሀውዜን መንገድ ዝግ ነው። የአድዋ መንገድ ዝግ ነው። ነበለትና ዳጋ ሐሙስ ላይ ግን ስድስት ተሳቢዎች አራግፈው መጥተዋል። ለማን ነው እርዳታ የሰጣችሁት ሲባሉ እኛ ለማን እንደሆነ አላውቅም፣ ታጣቂዎች መጥተው አስቆሙን፣ እዛ አራግፏሉ ነበለት አራግፈናል ብለው ተናግረዋል። ይሄን እርዳታ የወሰደው አሸባሪ ቡድን ነው። በረሃ የገባው አሸባሪ ቡድን እርዳታ የወሰደው። ጊዜያዊ መስተዳድር እዚህ ኮማንድ ፖስት ላይ ጀነራል ዮሐንስ ጋር ደውለን ስንጠይቅም ወደ ተባለው ቦታ ነበለትና ዳጋ ሐሙስ የላክነው እርዳታ የለም ብሎ ነው confirm ያደረገን። ስለዚህ ላኪው አካል፣ የሚያስተባብረው የሚመራው አካል ያላከው እርዳታ አስቸጋሪ በሆነ ሁኔታ ውስጥ ገብቶ እዛ አራግፈው የመጡ ተሽከርካሪዎች የሹፌሮቹ ስራ ነው ብለን አናምንም። ኔትወርክ አለ። እናንተ መፈተሽ ያለባቸው አካፋይ ድርጅቶች ኔትወርክ አለ። ከዚህ ጀምሮ በአስቸጋሪ ሁኔታ ገብተህ አራግፍ ተብሎ የተላኩ መኪኖች ይሄን እያወቅን የተውነው ብዙ ነገር አለ። ይሄ መመሪያም ያለ ገደብ እርዳታ እንዲንቀሳቀስ ሲል ይሄን ሁሉ ችግር ይዞ እንደሚሄድ እናውቃለን። መሰረታዊ ለውጥ ስለማያመጣ ግን 15 ሜትሪክ ቶን እህል ተወሰደብን ብሎ ወንድሜ ጠይቋል። ማንም አይደለም የወሰደው፣ ይሄ ኃይል ነው የወሰደው። እንትን ችግር ነው፣ ቀለብ ችግር ነው። ለመኖር መብላት አለብህ፣ መጠጣት አለብህ። እኛ የመንግስት ሰራዊት እንኳን continuous የሆነ supply እያደረገ ብዙ challenge ኦች አሉ። ይህ ኃይል ለመኖር መብላት ስላለበት ከእያንዳንዱ ገበሬ ከሚወስደው 10 5 ኪሎ እያለ ኮታ በሚጥለው ከሚወስደው ሬሽን በእሷ ብቻ መኖር ስለማይችል ዝርፊያ ጀምሯል። አሁን ለክረምት የሚሆንም ዝርፊያ ማጠራቀም ጀምሯል። ስለዚህ ተናበን ለእሱ እንደማይደርስ፣ ለህገወጡ ኃይል እንደማይደርስ፣ ለተራበው ህዝብ እንደሚደርስ አድርገን ተናበን ከሰራን ችግር የለውም። በዛ መሀል የሚሰሩ ጥቃቅን sabotage ኦች፣ ጥቃቅን የማይገባ ተግባር፣ የማይገባ ስርጭት እንኳን ቢኖር ለብዙሃኑ ህዝብ ሲባል እንቀበለው ብለን ነው እያወቅን መመሪያውን በጋራ ያወጣ ነው። ይሄን ታሳቢ ቢደረግ ይሄ energetic ብስኩት የሚለው በተጨባጭ ስላገኘ ነው እሱን መነሻ አድርጌ ለማንሳት የሞከርኩት። ሌላ እነዚህ ከውሃ ቁፋሮ ጋር ከምናምን ጋር የተያያዘ ነገር መመሪያው ስለ check point ነው የሚያወራው። Check point በሚመለከት ለወታደራዊ አገልግሎትና ለዚህ ኃይል አገልግሎት ይሰጣሉ የማይባሉ ማንኛውም normal እንቅስቃሴ በ check point ላይ የመጉላላት ችግር ሊገጥመው አይችልም። አናቆምም። ውሃ ሊቆፍር የሚሄድ፣ ለማህበረሰብ ሊቆፍር የሚሄድ ማሽን በኬላ ለምን ታልፋለህ ብለን በምንም መለኪያ ልናቆም አንችልም። ማቆም የለብንም። የተለየ permission ያስፈልጋልን ብዬ አላስብም። እንደዛ ከሆነ እያንዳንዷ daily activity በመመሪያ ትካተት የማለት ያክል ስለሆነ በሱ ባናየው፣ በዚህ ምክንያት የተጉላላ ወይም ቆሜያለሁ ብሎ የሚያቀርብ ድርጅት ካለ ግን ማስተካከያውን መውሰድ ያለብን እኛ ነን እንጂ each and every activity በመመሪያው ላይ ማካተት የምንችልበት እድሉ ያለ አይመስለኝም። መመሪያው ክልከላ የሚያስፈልጋቸው እቃዎች በዝርዝር ቢያስቀምጥ ለአሰራር ያመቸናል የተባለው ትክክል ነው። የተፈቀዱትን ነው በሙሉ ያስቀመጠው። የተፈቀደውን ነገር ካስቀመጥ ከተፈቀደ ውጭ ያለው ነገር በተለይ ከ military ጋር የሚያያዝ ክልከላ አለው ማለት ነው። በ implication እንደዛ እንደሆነ እንግባባለን በሚል ነው። ግን ሁላችሁም በቀላሉ እንደምትረዱት በየትኛውም ኬላ የጦር መሳሪያ፣ ተተኳሽ፣ ለወታደራዊ አገልግሎት የሚውሉ የ communication እና የ communication accessory ዎች፣ ምናልባትም አድራሻቸው የማይታወቅ የሕክምና ቁሳቁስና መድኃኒቶች፣ በመመሪያው ላይ ምግብ ነክ ያልሆኑ መድኃኒቶችና ቁሳቁሶች ብሏል። ትክክል ነው። ይሄ በ NGO የሚምጣ በክልሉ ጤና ቢሮ የሚለፍ permission ባለው አካል እስከተጓጓዘ ጊዜ ድረስ እዚህ ላይ ክልከላ የለውም። አንዳንድ ጊዜ ግን ኬላዎች ላይ የማን እንደሆኑ የማይታወቁ፣ Mister X ነኝም የማይል፣ እከሌ የሚባል NGO ነኝም የማይል መድኃኒቶች በመኪናም በተናጠልም ይያዛሉ ኬላ ላይ። ወደ ክልል ጤና ቢሮ ሲደወልም አይ እኛ እንዲህ አይነት መድኃኒት አላክንም ይላል። እኔ ነኝ የሚል NGO ም አይኖርም። እንዲህ አይነት የመድኃኒት ስርጭቶች በቀጥታ የአሸባሪ ቡድንና የእሱ ተላላኪዎች ገዝተው የሚይዟቸው ናቸው በሚል እኛ በቁጥጥር ስር እናውላለን። እኔ ነኝ ተሳስቼ ነው dispatch ያልሰጠሁት፣ እንደዚህ መግለጫ ያልሰጠሁት ብሎ የሚቀርብ ድርጅት ካለ አጣርቶ ሊወስድ ይችላል። ከዛ ውጭ እነዚህ መድኃኒትና መድኃኒት ነክ የሆኑ ነገሮች ወይ በክልሉ ጤና ቢሮ ወይ ፍቃድ በተሰጣቸው NGO ዎች አማካኝነት ይተላለፋሉ ብለን በማመን በመመሪያው ላይ የተፈቀዱ አድርገናቸዋል። ያለ ገደብ የሚተላለፉ ብለን በመመሪያው ተካተዋል። ከሁለት ባንዱ የተፈቀዱ ናቸው በሚል ማለት ነው። ወይ በክልሉ ጤና ቢሮ ወይ ደግሞ ህጋዊ ፍቃድ፣ የተመዘገበ ህጋዊ ፍቃድ ባለው፣ የፋርማሲ ንግድ ፍቃድ ባለው ሰው ወይም ደግሞ በ UN ኤጀንሲዎች ይመጣሉ የሚል ነገር በማሰብ ፍቁድ አድርገነዋል። ከዚህ ውጭ የሆነ እኔ ነኝ ባለቤት የማይል check point ላይ የሚያዝ ግን መዓት መድኃኒት አለ፣ መዓት የሕክምና ቁሳቁስ አለ፣ መመርመሪያ መሳሪያዎች አሉ። ይሄ ኮንትሮባንድም ነው። በግለሰብም ከሆነ ወይ በረሃ ላለው አጥፊ የጥፋት ኃይል የሚሄድ ከሆነ ደግሞ መያዝ ስላለበት ይያዛሉ ማለት ነው። በዛ ብንረዳው የሚሻል ይመስለኛል። አንድ ጥያቄ አለ። የጸጥታ ሁኔታችን ምን ለውጥ አውጥቶ ነው ይሄ መመሪያ የወጣው የሚለው ነገር፣ የጸጥታ ሁኔታችን ራሱን ችሎ ቢገመገም ነው የሚሻለው። በእኛ እምነት እየተሻሻለ ብዙ ቦታዎች ከአሸባሪው ኃይል ቁጥጥር ውጭ ወጥተው አብዛኛው የትግራይ ማህበረሰብ፣ የትግራይ ህዝብ በየትኛውም ዞን በየትኛውም ከባቢ ያለ ገደብ እርዳታ መድረስ የሚያስችል ሁኔታ አለን ብለን ነው የምናምነው። ይህ ኃይል ያለበት ከባቢ ብዙም ማህበረሰብ ያልሰፈረበት በጣም ቆላማ አካባቢዎች፣ ውስን በረሃማ አካባቢዎች ነው ያለው። ኦፕሬሽኑ እዛው አካባቢ ነው የሚካሄደው ካለም። ከዛ ውጭ ያለው ግን በየመንደሩ የተፈጠረ ክርቢት፣ ይሄ የተደራጀ ለዘረፋ አንዳንድ ጊዜ ለራሱ ለዘረፋ የሚጠቀም ታጣቂ የሚባል፣ ከበረሃ ሸሽተው የመጡ ወጣቶች ኑሯቸውን ለመግፋት በዛም በዚህም የሚተኩሱ፣ የእርዳታ ስራውን የሚያስተጓጉሉ ግለሰቦች እና ቡድኖች ይኖራሉ። ምንም ይሄ ጥያቄ የለውም። እነዚህም በሚመለከት በየጊዜያዊ መስተዳድሩ ስር ያለው መዋቅር የራሱን ኃይሎች እያጠናከረ ሲሄድ እየጠረገ የእርዳታ ስራውን በሚገባ ይመራል ተብሎ ነው የሚታሰበው። ከዛ ውጭ በሁሉም የትግራይ ዞኖችና ወረዳዎች እርዳታ ለማድረስ የሚያስቸግር የጸጥታ ሁኔታ የለም። ስለሆነም በዚህ ሁኔታ ውስጥ እርዳታ ስናደርስ መሳሳቦች ስላሉ እነዚህን መሳሳቦች በማስቀረት በህግ የሚመራ የ check point ስርዓት ይኑረን ነው። Check point የግድ ነው። ሀገር፣ ማንኛውም ሀገር እንኳን በእኛ በእንዲህ አይነት ሁኔታ ያለ ይቅርና አሁን ካለንበት ሁኔታ ውጭም ያለ አገር ቢሆን ቢያንስ የጉምሩክ ስርዓቱን regulate ለማድረግ check point ይኖረዋል። ስለዚህ check point መብዛትና ማነስ የጸጥታ ሁኔታችንን መሻሻልና አለማሻሻል ያሳያል የሚል እምነት የለኝም። Check point መብዛቱ በየደረጃው ህጋዊ ስርዓቱን ተከትሎ መድረስ ያለበት እርዳታ እንዲደርስ፣ መጉላላት እንዳይፈጠር ታስቦ የወጣ እንጂ ሌላ intention የለውም። ሌሎች ኃይሎች ይህንን ጉዳይ abuse አያደርጉ። በጣም ትክክለኛ concern ነው። እኛ ይሄ ህግ ሲወጣ የአሸባሪ ቡድን አባላትና በየከተማ የተሰገሰጉ አባሎቹ፣ ወኪሎቹ፣ ሴሎቹ ለብዙሃኑ ብለን ያወጣነውን ህግ ለውህዳኑ ይጠቀሙበታል። በሚገባ እንደሚጠቀሙበት እናውቃለን። ግን ለህዝቡ ከማሰብና ለህዝቡ ከመድረስ በላይ ስላልሆነ በምንፈጥረው አሰራር፣ በምናደርጋቸው ኦፕሬሽኖች፣ በምናደርጋቸው ስምሪቶች ተጽዕኖውን መቀነስ ይቻላል ብለን ነው እያወቅን የገባንበት እንጂ abuse ይደረጋል። መድኃኒት በሚል ስም መድኃኒት ይጓጓዛል። ምግብ ነክ የሆኑ ነገሮች በሙሉ ፍቁድ ናቸው በሚል በሚችለው መጠን ምግብ ለማጓጓዝ ይሞክራል። ግን ይህን ፈርተን ብዙሃኑ እርዳታውን በጊዜ አግኝቶ መጠቀም የሚገባውን ነገር ሳይጠቀም ከሚጎዳ ውህዳኑ abuse ሊያደርጉ የሚችሉትን፣ አላግባብ ሊጠቀሙ የሚችሉበትን፣ ይሄ የጥፋት ኃይል ሊጠቀም የሚችለውን ቀዳዳ ሁሉ በሌላ መንገድ እንዝጋው ብለን ነው አስበን መመሪያው የወጣ እንጂ መመሪያው የታለመለትን ዓላማ መምታት ብቻ ሳይሆን ላልታለመለት ዓላማም ሊውል እንደሚችል እያወቅን ነው የገባ ነው። የተነሳው ጥያቄና concern ግን ትክክል ነው የሚል ነገር ለማንሳት ነው። ሌላው ይሄ ከመከላከያና ፌዴራል ፖሊስ ጋር ተያይዞ መጨረሻ አካባቢ የተነሳው ጥያቄ እሱን ወደ መሬት ብናወርደው አሁን መተማማት አለ፣ እውነት ነው። በጅምላ አሁን ፌዴራል ፖሊስ በየኬላው ገንዘብ እየተቀበሉ ነው የሚያልፈው የሚለው ነገር ትንሽ አጠቃላይነት እንዳይበዛው ዝም ብሎ perception የወለደው ሆኖ ብዙ ፌዴራል ፖሊሶችን በጥራት እየሰሩ ያሉ ፌዴራል ፖሊሶችን undermine እንዳያደርግ፣ የሞራልን ጉዳይ እንዳይነካ አንዳንድ ጊዜ የምናቀርባቸው ክሶች ወይም አቤቱታዎች reasonably ብናያቸው እንጂ ሌባ ግለሰብ አይኖርም የሚል እምነት የለኝም። ሲጀመር በፌዴራል ፖሊስ እየተጠበቁ ያሉ ኬላዎች በጣም ውስን ናቸው፣ ቁጥራቸው ትንሽ ነው። ግን still individuals የዲስፕሊን ጉዳይ ስለሆነ ልክ ማንኛውም መስሪያ ቤት እንዳለው የ ethics ችግር ሊኖሩ ይችላሉ። ግን ፌዴራል ፖሊስ በአጠቃላይ በሚል እሳቤ እንደዛ ባይቀመጥ ጥሩ ነው። ያደርጋሉ የሚል እምነት የለኝም። በተቀመጠው scope individuals ይኖራሉ። ግን ጥቆማውን ያቀረብከው ወንድሜ practically ለ action ለመውሰድ እንዲመች እዚህ አካባቢ ላይ ያሉ እዚህ አካባቢ ላይ ብለህ ጥያቄውን አቅርበው ቢሆን ኖሮ በጣም fantastic ይሆን ነበር። ካልሆነ ምንድን ነው በውጭ ከመድረክ ውጭ ይህን ጥቆማ በደንብ ስጠን፣ እንዲህ አይነት ሰዎች ሌቦችም ሊደበቁ ስለሚችሉ ያልካቸው በዝርዝር ወስደን አስፈላጊውን እርምጃ የጸጥታ ምክር ቤቱ አባል ስለሆነ የፌዴራል ፖሊስም አብረን የምናይበት ሁኔታ ይኖራል። በተመሳሳይ መንገድ ከመከላከያ ጋር የተያያዘውም እንደዛ፣ እንደ ማንኛውም መስሪያ ቤት individuals፣ ሌቦች፣ ሰራቂዎች